የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
በመላ ኢትዮጵያውያን ውስጥ ታምቆ የቆየ ቁጭት በሀገራዊ ፍቅር ፈንቅሎ የወጣበት፣ ኢትዮጵያ ወደ ብልጽግና ጉዞ ትልቅ ተስፋን ሰንቃ የተንቀሳቀሰችበት፣ ሕዝቦቿ ደግሞ ከድህነት ለመውጣት በእድገት ወደፊት የገሰገሱበት ታላቁ የአባይ ግድብ ግንባታ ከተጀመረ አንድ አስርተ ዓመታትን አስቆጥሯል። በዚህ ሂደት ከትልቅ እስከ ትንሽ ሁሉም ዜጋ የሚጠበቅበትን አስተዋጽኦና ድርሻውን በማበርከት እንዲሁም በሀገራችን የሚገኙ ሁሉም ክልሎች እንደ አንድ ምሰሶ ለልማት በጋራ በመቆም ለጋራ የሀገር እድገትና ብልጽግና አስተዋጽኦ አድርገዋል። በዚህ መሰረት የአባይ ግድብ በታሰበለት በታቀደለት መሰረት ግንባታው ያለምንም መስተጓጎል እስካሁን ድረስ እንዲቀጥል አስችሎታል። አማራ ክልል ደግሞ የአባይ ግድብ በተቀላጠፈ ሁኔታ እንዲቀጥልና አሁን ደረሰበት ደረጃ እንዲደርስ ለግንባታው የጀርባ አጥንት ሆኖ ቆይቷል። ለዚህ ደግሞ ማሳያ የሚሆኑት በተለይ ለግንባታ የሚያስፈልጉ ቁሳቁሶችን የሚያጓጉዙ ከባድ ተሽከርካሪዎች እንዲሁም ግንባታውን የሚጎበኙ የሀገር ውስጥም ሆነ የውጭ ጎብኚዎች ግንባታው ወደሚገኝበት ጉባ በሚጓዙበት ወቅት የአማራ ክልልን አቋርጠው ነው የሚጓዙት። በዚህ ጉዟቸው ሰላማዊ ጉዞ እንዲያደርጉ ታዲያ በክልሉ የሚገኙ ከተሞችና ወረዳዎች ሚናቸው ከፍተኛ ግምት የሚሰጠው ነው። በተለይ አባይ ግድብ የሚገኝበት ጉባ አካባቢ በቅርበት ርቀት የሚገኙት የእንጅባራና ቻግኒ ከተሞች በአዊ ብሔረሰብ አስተዳደር ነው ያሉት። እነዚህ ከተሞች ደግሞ ሰላማቸውን በመጠበቅና ሰላማዊ እንቅስቃሴ በማድረግ ኃላፊነታቸውን እየተወጡ ይገኛሉ። በዛሬው ዝግጅታችን በእነዚሁ ሁለት ከተሞች ተገኝተን የአባይ ግድብ ግንባታ ያለምንም ስጋት እንዲከናወን ከፍተኛ አስተዋጽኦ ስላደረጉት የእንጅባራ ከተማና ቻግኒ ከተሞች እንቅስቃሴ እናስቃኛችኋለን። ቆይታችሁ ከኛ ጋር ይሁን። በእንጅባራና ቻግኒ ከተማ ከሁሉም የሀገራችን ክፍሎች ወደ አባይ ግድብ ጉዞ የሚያደርጉ ጎብኚዎችም ሆኑ ከባድ ተሽከርካሪዎች ግንባታው ከተጀመረበት ጊዜ ጀምሮ እስካሁን ድረስ ሁለቱን ከተሞች ለማረፊያነትም ሆነ እንዲሁም ለአዳር ይጠቀሙባቸዋል። እስካሁን ድረስ ግን በአባይ ግድብ ጉዞ ጋር በተያያዘ በሁለቱም ከተሞች ምንም የተከሰተ የጸጥታ ችግር የለም፣ ስጋትም የለም። ለዚህ ሚስጥሩ ደግሞ በከተሞቹ የሚገኙት ፖሊሶች፣ ሚሊሻዎች፣ የአድማ ብተና ፖሊስ አባላት ከህብረተሰቡ ጋር በመደራጀት በጥንቃቄ በንቃት አካባቢያቸውን ሰላም መጠበቃቸው መሆኑን ተገንዝበናል።
የሀገራዊ ግድብ ትልቁ ህዳሴ እየተገነባ ያለበት ቦታና ዋና ኮሪደር መንገድ ከመሆኑ መጠን በርካታ ተሽከርካሪዎች ትልልቅ የፕሮጀክት እቃዎችን ይዘው እየተንቀሳቀሱ ነው ያሉት። ይህንንም እነዚህ ፕሮጀክቶች እንዳይቋረጡ የጸጥታ ኃይሎችን በማደራጀት ከኛ ከተደራቢ ከጸጥታ ኃይሉ ይልቅ በባለቤትነት ሰጠው በጥበቃ የሚያከናውኑ ኃይሎች አሉ። እነዚህን ደግሞ አብረን በመከታተል እኛም ጥበቃውን እየጠበቅን ምንም አይነት የፕሮጀክቱ ላይ ወደ ፕሮጀክቱ የሚሄድ እቃዎች ምንም አይነት ዝርፊያና ጉዳት ያልደረሰባቸው መሆኑን ነው የምገልጸው።
ይሄ መስመር ማታ ላይ በአብዛኛው እንቅስቃሴ ጨለማም ከመሆኑ የተነሳ ወደ ህዳሴ ግድብ የሚሄዱ ንብረቶች፣ ከባድ የሆኑ ተሽከርካሪዎች የሚያድሩ እዚህ ጋር ነው። በግራም በቀኝም የሚመለሱት በዚህ በኩል ያርፋሉ። ወደ ህዳሴ ግድብ የሚሄዱት ደግሞ በዚህ የሚሰለፉበት ሁኔታ ነው ያለና በጣም ታላላቅ የሆኑ የህዳሴ ግድብ ንብረቶች የሚያልፉበት ቦታ ነው አስፋልቱ ላይ ማለት ነው። ስለዚህ ከነዚህ ጋር ደግሞ ምንም አይነት ችግር እንዳይደርስ በጥበቃ የተደራጁ ኃይሎች ከፍተኛ መስዋዕትነት የሚከፍሉበትና ከፍተኛ ጥበቃ የሚያደርጉበት ሁኔታ ነው ያለው።
እንጅባራ ያው የአባይ መገንጠያ ወደብ ናት ብል ስህተት አይደለም። በአባይ ጉዳይ ላይ ማንም ዜጋ እንደማይደራደር ግልጽ ነው። አብሶም የእንጅባራ ሕዝብ ከአዋቂ እስከ ልጅ የአባይን ንብረት ለመጠበቅ ዝግጅት ላይ ነው። ሲቀጥል ምናልባት አሁን ላይ የተደራጁ ወይም የጸጥታ ኃይል የሚባሉ ሚኒሾችን አደራጅተን ቀን ሁሉም ህዝብ ማንኛውም ዜጋ የሆነ እንጅባራ ዜጋ የሆነ እንደሚጠብቅ፣ ማታ ላይ ሁሉም ሰው ምናልባት ወይ ወደ የቤቱ በሚገባበት ሰዓት ከጸጥታ ኃይሉ አደራጅተን በማህበር አቋቁመን ሰላም የደረቅ ጭነት ማመላለሻ ጥበቃ የሚል ማህበር ተቋቁሞ ያለምንም ስጋት ያለምንም እንከን እንደሚጠበቅ ለመግለጽ ፈልጋለሁ።
የምናደርገው አስተዋጽኦ ያው ከሌሎች የጸጥታ አካል ጋር አብረን በመሆን ማለት ነው። ብዙ አይነት ማቴሪያል በሚሄዱበት ሰዓት በእጀባ እስከ መተከል ድረስ በመሸኘት ማለት ነው። በጣም የተለየ ስሜት አለኝ እኔ ለአባይ ግድብ ማለት ነው።
ጸጥታ ኃይሉ ራሱ ያደረጃጀት አለ። ሚሊሻ ኃይላችንም ታችኛው የህዝባችን አደረጃጀትም ተደራጅቶ የሚመጣውን ተሽከርካሪ ቢያንስ አምሽቶ እንኳ ቢመጡ አልጋ አስይዘን ነው እኛ ሌላ ስጋትም እንዳይኖራቸው አደራጅተን የመንገድ ጥበቃዎች አሉ። ከዚያ ባለፈ የሚመጣው ነገር ካለ እኛ ከተማ አስተዳደሩ ያለውን ጸጥታ ሰላም አስከባሪ ኃይሎች አሉ። እስከ 6 ሰዓት እና 6 ሰዓት በኋላ በሁለት ሸፍት ነው ጥበቃ የሚደረገው እና አስፈላጊ አምሽቶ የሚመጣው ካለ አልጋ ቤት በሰላም እንዲገቡ፣ እዚህ ላይ ከከተማ ወጣ ብሎ ቢያንስ የሆነ የመኪና ብልሽት እንኳ ቢኖረው ሰላም አስከባሪ ተመድቦ ነው ሲጠብቅ የሚያድረው።
የኛ ክልል የከተማ ክልል እስከሚያበቃ ድረስ ቡድን ቡድን አለው፣ የጥበቃ ቡድን ቡድን አለው። አሁን ከዚህ ከቆሙት እስከ ጀርባያ ድረስ እስከ ወዲያ 01 እስከምንለው ድረስ አንድ ቡድን አለው። ከቆሙት ፊት ለፊት ታች ደግሞ ድልድዩ አለ። እስከዛ ድረስ ደግሞ ራሱ የቻለ ጥበቃ አለው። የእነዚህ ጥበቃዎችን ደግሞ ሮንድ አለ፣ ራሱ የቻለ ፓትሮል ያደርግ የሰላም አስከባሪ አለ፣ ፖሊስ አለ። ይሄ የፕሮጀክቱን ይዘው የሚመጡ ተሽከርካሪዎች በሚመጡበት ቀን ያው ይታወቃል። እዚህ በሚያድሩት እንቅስቃሴ በምናደርግበት ሰዓት እናያለን። ስለዚህ ይህንን ትኩረት ሰጠን ሁላችንም እዚህ ከተማ ላይ እንዲህ አይነት ወንጀሎች ተፈጽመው ፕሮጀክቱ ወደኋላ እንዳይቋረጥ ሁላችንም ርብርብ እያደረግንና እየሰራን ያለበት ሁኔታ ነው ያለው እንደ ቻግኒ ከተማ።
ያው እንደ ከተማችን ከሚተላለፉ መኪኖች ላይ ምንም የተፈጸመ የወንጀል ድርጊት የለም፣ በግለሰቦች ላይም የለም። አሁን ከባድ አሽከርካሪ የሚባሉ አሉ ሾፌሮቹ፣ ከነሱም ጋርም ጭምር ጉዳት እንዳይደርስ እኛ ከፍተኛ መስዋዕትነት ከፍለን ጥበቃውን ስለምናከናውን በአሽከርካሪዎችም ሆነ በተሽከርካሪዎች ላይ ምንም አይነት ጉዳት ያልደረሰ መሆኑን ነው ማብራራለህ።
እኛ ምናልባት እንደ ከተማው ሚሊሾች እንዳልኩ ሁሉ አደራጅተን ይህን ስራ እንደሚጠበቁ ጋዋን ለብሰው ለዚህ ስራ አቋቁመናል። እነሱን ደህንነት ለማስጠበቅ የነበሩ የመጡ ሹፌሮችን ቦታ ሲይዞ አልጋ ሲይዞ በማስተኛት፣ እኛ ደግሞ ምናልባት የተለያዩ የጸጥታ አካላት ከህዝባዊ ሮንድ፣ ከወጣት አደረጃጀት፣ ከፖሊስ፣ ከአድማ ብተና፣ ከልዩ ኃይል በጋራ ደግሞ ከተማውን በምናስስ ምናሮል በምናደርግበትና ፓትሮል በምናደርግበት ሰዓት ምንም አይነት ክፍተት ቢፈጠር እኛ ሁሉም ሰው ሄዶ ድጋፍ የሚያደርግና እነዚህ ሚኒሾች እውቅና በሰላምና ደህንነት ጭምር እና በፖሊስ እውቅና ተሰጧቸው በማህበር ተቋቁሞ ጋዋን ለባሽ ሆነው እንደሚጠብቁ ያለ ስጋት እንደሚንቀሳቀስ ነው።
ከምንሻ ጋርና ከኮሚኒቲ ፖሊሶች ጋር በመሆን ማለት ነው የተቀናጀ ስራ እየሰራን ያው ተሽከርካሪዎች በሚሄዱበት ሰዓት አጅበን ያው ግማሽ መንገድ እንሸኛለን ማለት ነው እና ጥቃት እንዳይደርስበት ያው የተለየ ትኩረት እንሰጣለን።
ከፖሊስ ጋርም ከአድማ ብተና ጋርም ከልዩ ኃይል ጋርም ከሁሉ ተገናኝተን እንሰራለን። ስንሰራ አሁን አልጋም እያስያዝን እንደገና መኪና እንዳይሰረቅ የሆነ ነገር ወንጀል እንዳይፈጠር አድርገን በደንብ አድርገን እየጠበቅን በደንብ እንገኛለን። አሁን ሰላም ነው፣ ሰላም ነው። በጣም መስግኖ ነው የሚሄደው። በጣም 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 አድርጎ መስግኖ እንዲህ ያለውን እንደ እንጅባራ ነው መጠበቅ ያለበት። የእንጅባራ ጥበቃዎች በጣም ጎበዞች ናቸው እየጠበልን ነው አሁን እየመሰግኑ ነው የሚሄደው።
የእነሱን ደህንነት የምንጠብቀው ከምን አንጻር ነው? አንደኛ ሰዎቹ በሰላም ወጥተው በሰላም እንዲያድሩ፣ ሁለተኛ ደግሞ ምንም አይነት ተጽዕኖ እንዳይኖርባቸው ከፖሊስ ጎን በመሆን በሚሰጠን አቅጣጫ መሰረት አልጋ በማስያዝም ሆነ የሆነ አንዳንድ ነገሮችን በማሳየት ጥሩ እንክብካቤ እናደርግላቸዋለን። ሲሄዱም በምስጋና የሚሄዱት፣ ሲመለሱም በዚህ አይነት ነው የምንቀበላቸው። በመኪናው ላይ ምንም አይነት አንዲት አደጋ ይሄን ያክል ጊዜ ስንጠብቅ፣ ረጅም ጊዜ የጠበቅነው እኛ በህዳሴ ግድብ ላይ አንዲት ነገር ኮሽታ ተገኝቶበት አያውቅም። ምክንያቱም የጸጥታው ኃይል ጎናችን ስላለ፣ ፖሊስም በለው ሚኒሻም እንደዛው በተቀናጀ መልኩ ስለምንሰራ ምንም አይነት ክፍተት የለውም።
በሀገራችን ደረጃ በሚመጡ፣ በክልል ደረጃ በሚመጡ አባይ ጉብኝት የሚያደርጉ በርካታ ከክልል የሚመጡ፣ አዎ፣ ከማናቸው የሚመጡ አሉ። ማረፊያ አድርገው እዚህ አድረው የሚሄዱ አሉ። እነዚህም በሰላም ወጥተው በሰላም የሚሄዱበትን ጥበቃ እያደረግን እየሄድበት ያለበት ሁኔታ ነው ያለው። ህዳሴ ላይ ጭምር ፕሮጀክቱ ስራ ላይ የነበሩት በዓልን ምክንያት በማድረግ ከህዳሴ ተነስተው ወደ ቤተሰብ፣ ከቤተሰብ ተነስተው ደግሞ ወደ ህዳሴ የሚሄዱና የሚያርፉ ስላሉ የእነሱም ደህንነት ተጠብቆ ያለምንም ጉዳትና እንከን ሳይደርስ እየሄዱበት ያለበት ሁኔታ ነው ያለው። እንደ ቻግኒና እንደኛ እየሰራን ያለው ማለት ነው።
እንጅባራ ነው የምናድረው። እንጅባራ አድረን ጥበቃ አለ፣ አካባቢው ሚኒሻ ልዩ ኃይል አለ፣ ፖሊስ አለ። ያ ደግሞ ያው በአሁኑ ሰዓት እንቅስቃሴው ለልማቱ ፈጣን አድርጎታል እና ያው ከበፊቱ የተሻለ ነው። በፊት በምንሄድበት ሰዓት ያው ፍራቻ ነበረ። አሁን ግን ምንም አይነት ፍራቻ የለም። ጉዟችን በሰላም እየሄድን ነው ማለት ነው። ከሌላው እኔ ይሄ ነው ይሄ ነው ማለት ቢከብደኝም ከሌላ ክልሎች እዚህ አካባቢ የተሻለ ለሹፌር የተሻለ እንክብካቤ አለ፣ አክብሮት አለ። የአካባቢው ደግሞ ጠባቂዎች አሉ የተደራጁ። ማንም ወደ መኪና ጋር አይጠጋም። እኛ ካቆምን በኋላ ያው እንግዲህ በሰላም ተነስተን ጉዟችን እናደርጋለን ማለት ነው።
እኛ ያው እንጅባራም ቻግኒም እናድራለን፣ ጥበቃ እናስረክባለን። በፈለግንበት ሰዓት ተነስተን እንሄዳለን። እነሱም ያው እዛ አሁን ቦርድ እዚች መግቢያ ላይ ኬላ አላቸው። እዛም በስርዓት ምንም ነገር ሳንል ነገር ያሳልፉናል። እዚህ መተን ቆመን እንደፈለግን ቆይተን በልተን ጠጥተን እንሄዳለን። ምንም ችግር የለም። ቻግኒ ላይ ምንም ነገር አልደረሰብንም እስካሁን ድረስ ምንም የደረሰብን ነገር የለም።
እንደተከታተላችሁት የቻግኒና እንጅባራ ከተማ ነዋሪዎችና የጸጥታ ኃይሎች አካባቢያቸውን ነቅተው በመጠበቅ በአባይ ግድብ ዙሪያ በአካባቢው በሚደረግ እንቅስቃሴ ምንም አይነት ስጋት እንዳይፈጠርና ወንጀል እንዳይከሰት ጥብቅ ጥበቃ እያደረጉ ይገኛሉ። ከዚህ በተጨማሪ በአካባቢያቸው ሳይወሰኑ አባይ ግድብን ለማደናቀፍ ሆነ ለማስቆም በጸረ ሰላሞች የሚደረግ ትንኮሳና እንቅስቃሴ ካለም በአካባቢያቸው ሳይወሰኑ የጸጥታ ኃይሎቹ የሚጠበቅባቸውን እስከ ሕይወት መስዋዕትነት ዋጋ በመክፈል የኢትዮጵያ ራዕይን እውን ለማድረግ የሚጠበቅባቸውን ሁሉ በቆራጥነት እንደሚወጡ ነው የሚናገሩት።
ራሴ በግሌም ሁለት ጊዜ ቦንድ ቆርጫለሁ። የቦንዱ የ2 ወር ደሞዜን በመልቀቅ ነው። እሱ ብቻም ሳይሆን ግድቡ ከተገደበ በኋላ የተወለደ ልጅ አለ። በልጅም 500 ብር ቦንድ እንደዚሁ የገዛሁበት ሁኔታ ነው ያለው። እንደኔ
እንደ ዜግነቴ የዜግነቴ ቢያንስ በወር ደሞዝ ከማገኘው ሁለት ቦንድ ገዝቼ በየወሩ እየቆረጥ ከደሞዜ እየተቆረጠ ሁለት ጊዜ ቦንድ ግዢ ፈጽሜያለሁ እንደ ዜጋ መሆን። እንደ ጸጥታ ኃይል እንደመሆን መጠን ደግሞ ምናልባት አሁን እንደምናየው ሀገራችን ከፊቷ የተደነቀነባት ሀገራዊ ስሜት ሀገራዊ ጦርነት ላይ የውጭ ቢሆን የውስጥ ወራሪ ቢመጣም ተቋቁመን እንደምናሸንፍ የኢትዮጵያዊነት ስሜትና ጸጥታ ኃይል እንደመሆን መጠን ደግሞ ለአባይ ምንም አይነት ድርድር እንደሌለኝ ለመግለጽ እፈልጋለሁ። ሲቀጥል አሁን የጀመርነውን ሞልተን ደግሞ ምናልባት ለፊት ያለንን ተስፋ የውጤቱ ባለቤት ወይም በውጤት የታጀበ ውጤት እንደምንመገብ ደግሞ ትልቅ ራዕይ ወይም ተስፋ አለኝ።
ይህ አባይ ለሀገር ነው፣ ለኢትዮጵያ ነው በጣም ምርጥ የሆነው። ይህ ስለሆነ በጣም እሱ በመስራቱ በጣም ደስተኛ ነኝ። የፈለገውን ነገር መስዋዕትነት እከፍላለሁ። አሁንም ይሁን ነገም ይሁን ዛሬም በፊትም ይሁን እኛ ያለው ላይ ማህበሩ ላይ ተደራጅተን ያለው ላይ ማህበሩ ላይ ቦንድ እየገዛን ብዙ ነገር እያደረግን ብዙ ጊዜ እኔ አሁን ከምንሻ ላይ ተደራጅቻለሁ፣ ከመኪና ጥበቃ ተደራጅቻለሁ፣ ከብዙ ድርጅት ጋር ተደራጅቼ በደንብ አድርጌ እየጠበቅኩ ስራውንም እየሰራሁ አስተዋጽኦም እያደረግን እንገናኛለን።
እስከ ሶስተኛ ዙር የቦንድ ግዢ ፈጽመናል። ታችኛው የሚሊሻ መዋቅርም ጸጥታ ኃይሉም ህብረተሰቡም ግንዛቤ ተፈጥሮ ስራውን የቦንድ ግዢ እንዲፈጽሙ ግንዛቤ የሌለውን ግንዛቤ በመስጠት ትልቅ አስተዋጽኦ እስከታች መዋቅር ድረስ አደረጃጀት አለ። በአደረጃጀት መሰረት አስተዋጽኦ አድርገናል። በራሴ በኩል እስከ ሶስተኛ ዙር ቦንድ ግዢ ፈጽሜያለሁ። እንግዲህ ቀጣይም ቢሆን አሁን አልቋል ብለን የምንገምተው ነገር አይደለም። እስከ መጨረሻው ድረስ በየትኛውም የሚያስፈልገው ድጋፍ ላይ ያው ዝግጁ መሆኑን ነው የምገልጸው። ለኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብ ኃይል ማመንጨት ስራ መጀመሩ ለኢትዮጵያውያን እንኳን ደስ አላችሁ መልእክት አስተላልፋለሁ። ይህንም ብዬ እንግዲህ እኛ በመጀመሪያ ዙር ኃይል ማመንጨት ስራ ሲጀምር ግድቡ አልቋል ብለን እንትን አንልም። ሁሉም ሰው እንደነበረው ከመጀመሪያ ጀምሮ እንደነበረው ተሳትፎ አድርጎ እስከ ዳር ድረስ ማድረስ ግዴታ ስላለብን ሁሉም ያለውን ባለሀብቱ በሀብት፣ አቅም የሌለው እንደ አቅሙ በሀሳብም ረድቶት እስከ መጨረሻ ውጤቱን እስከምናገኝ ድረስ ሁሉም ተሳትፎ ማድረግ አለበት።
ይህን ዜና ስንሰማ በእውነት ትልቅ የምስራች ነው እንደ ሀገር እንትን ያለው፣ እንደኔም እንደ ግሌ የፈነቀለ እንደኔም ብቻ ሳይሆን በቅርበት ያው ባለው ህብረተሰብ ላይ እንትን ስንል ህብረተሰቡ ጭምር በጣም ስሜቱን የገለጸበት ሁኔታ ነው ያለው።
አንድ እንደ ራሴ የምትመለው ሄጄ በአካል ባለማየቴ የሚሰማኝ እንደ ዜግነት የሚሰማኝ ስሜት ቢኖርም በቴሌቪዥን መስኮት እንደምናየውና በሚዲያ እንደምንከታተለው እጅግ እጅግ በቃ በእኔ አንደበት ለመግለጽ ማልችለው ስሜት እየተሰማኝ ነው። ይህንን ደግሞ ነገ ከነገ በኋላ የድሉ ባለቤት ሁኜ እስከ ቦታው ሄጄ እንደማይ ትልቅ ተስፋ አለኝ።
የተለየ ደስታ ነው የተሰማኝ። እኔ ከምገልጠው በላይ ይሄ ነው ማለት የማልችለው ደስታ ነው ያለኝ ማለት በማመንጨቱ ኃይል በመጀመሩ ማለት ነው።
ለኢትዮጵያ እንኳን አባይ በመመንጨቱ ደስ ብያለሁ። አባይ እና ንግሲ ፉንግሲ አባይ ፊንግሲ በጣም ደስ ነ እንኳን ደስ ይናሰ።
እኔ የምችለውን ሁሉ አደርጋለሁ። የህይወት መስዋዕትነት የሚያስከፍል ከሆነም እስከ ህይወት መስዋዕትነት ድረስ መክፈል ይቻላል። ከዛ ውጭ ገንዘብ የሚያስፈልግ ከሆነ ወርሃዊ ደሞዝ አለን። ያን እንደ ቦንድም ሆነ በተለያየ መልኩ እያዋጣን ይህ ፕሮጀክት እስከ መጨረሻው ድረስ የሚጠናቀቅበት ሁኔታ እንዲፈጠር የበኩሌን አስተዋጽኦ አደርጋለሁ።
ምንም አይነት ሳይደናቀፍና ሳያቋርጥ እየቀጠለ ያለውን ግድብ አሁንም ቢሆን ከዚህ በበለጠ የጸጥታ ሁኔታ ይሄ ቀደም ብያለሁ፣ ይሄ መንገድ ዋናው ኮሪደር አከፋፋይ የግድቡ የሚሄድበት መንገድ ከመሆኑ መጠን ሌትም ይሁን ቀን ለአባይ ቁሜ ማገልገል እንዳለብኝ ነው ለራሴ እንትን የምለው። እኔ ብቻ ሳይሆን ደግሞ ሌላው የጸጥታ ኃይሎችን የህብረተሰብ ክፍሎችን በማሳተፍ ይህንን ትኩረት ሰጠን የምንሰራበት ሁኔታ ነው ያለው።
ከአሁን በፊት ገና በእንጭጭ ወይም በመሰረት በመነሳት ላይ የነበረው ስሜት አሁን ላይ ውሃው እየተሞላ ስለሆነ አንደኛ ሁለተኛ ደረጃ እያየ ስለሆነ ከዚህ በተሻለ ነገር ወደ ውጤት የምንደርስበት አካባቢ ላይ ስንደርስ ደግሞ ጠላት በዛው ልክ እንደሚነሳ ሁሉም ማህበረሰብ አውቆታል። እኛም ግንዛቤ ፈጥረናል። ሁሉም ተነሳስቷል። ሲቀጥል ደግሞ አሁን የጀመርነውን እስካሁን ያለውን በባዶ ስንንቀላከል የነበር ነው። ከአሁን በፊት በውጤት ሲታጀብ ደግሞ ከዚህ በተሻለ መስራት እንደምንችል ህዝባችንም መመስከር ይችላል። እኛም ከዚህ በላይ ለአባይ የማይከፈል መስዋዕትነት እንደማይኖር መግለጽ ፈልግ በእርግጠኝነት የምናገረው ለአባይ መስዋዕትነት ለመክፈል እንደ ራሴም ዝግጁ ነኝ። ዜጎችንም በዚህ መንገድ መቀስቀስም ማደራጀት ማብቃትም እንደምንችል ደግሞ መግለጽ ፈልጋለሁ።
እስከ መጨረሻው ድረስ አንደኛ በቦንድ ግዢም ድጋፍ እናደርጋለን። ሌላው አስፈላጊ የሆኑ እነዚህ ማቴሪያል በመኪና ሲያልፉ ስጋት እንዳይኖራቸው ጥበቃ እናደርጋለን። በየትኛውም እስከ ቦታው ድረስ በሚፈጠረው ችግር ላይ እንደ ጸጥታ ኃይል ሕግን ለማስከበር ዝግጁ ነው።
በእንጅባራና ቻግኒ ከተማ ተገኝተን የጸጥታ ኃይሎች የአባይ ግድብ ግንባታ ያለምንም ስጋትና እንቅፋት በሰላማዊ መንገድ እንዲጠናቀቅ በተለይ በከተሞቹ የሚደረጉ እንቅስቃሴዎች ሰላማዊ እንዲሆኑ የሚያደርጉትን እንቅስቃሴ አስቃኝተናል። እንግዲህ እነዚህ የጸጥታ ኃይሎችም ሆነ የአካባቢው ሕብረተሰብ ለሚያደርጉት በጎ ተግባር ምስጋና ይገባቸዋል። ቢሆንም ግን የሚመለከታቸው አካላት የቅርብ ክትትልና ድጋፍ ያስፈልጋቸዋል እና ጉዳዩ ይመለከተኛል የሚለው አካል ወደ አካባቢዎቹ ጎራ በማለት እነዚህን አካላት ሊያጠናክር እንደሚገባ እንጠቁማለን። እኛም በከተሞቹ ተገኝተን ያዘጋጀነው ዝግጅትን በዚሁ እንቋጫለን። ሰላም።